ጤና ይስጥልኝ። እንግዲህ በአሁኑ ሰዓት ምናልባት በ South America ሁለት biggest talent under 20፣ ከ20 ዓመት በታች የሆኑ ትልቅ talent ባለ talent የሆኑ ተጫዋቾች ሲጠሩ ቢባል ምናልባት አንደኛው፣ ሁለቱም actually 17 ዓመት ታዳጊዎች ናቸው። ሁለቱም ደግሞ ለቼልሲ ፈርመዋል። ከቀጣዩ season በኋላ ቼልሲን የሚቀላቀል ይሆናል። ብራዚላዊ የፓልሜራስ ተጫዋች ስቴቫኦ ዊሊያን እና ኢኳዶራዊው የኢንዲፔንደንት ዴ ቫሌ ተጫዋች ኬንድሪክ ፓየዝ ነው ማለት ነው። ምናልባት ሁለቱ ምናልባት biggest talent in South America ቢባል ተገቢ ይመስለኛል። ምናልባት ሶስተኛ እንጨምር ከተባለ ለማንሲቲ ፈርሞ አሁንም እዛው ሪቨር ፕሌት ላይ ነበረው ክላውዲዮ ቼቬሪን maybe ሶስተኛው የ South America ላይ ያለ talent ልንለው እንችላለን። በተለይ ግን የሁለቱ ስቴቫኦ ዊሊያን እና የኬንድሪክ ፓይዝ ያው በተደጋጋሚም ሲጠቀስ ነበር ከዝውውሩ ጋር በተገናኘ። በተለይ ኬንድሪክ ፓይዝ ያው የተለያዩ ከኤስቴቫኦ ዊሊያን በተሻለ senior ጨዋታዎችን ብዙ አድርጓል። Under 20 የዓለም ሻምፒዮና ላይም ተሳትፏል። ኮፓ ሊቤርታዶሬስ ላይም ብዙ የተሻለ ጨዋታዎችን አድርጓል። Senior game ኦች ብዙ አድርጓል። አሁንም ኮፓ አሜሪካ ላይ ኢኳዶር ተሸንፋ እስከምትወርድ ተሳትፎ ነበር። ስቴቫኦ ዊሊያን ብዙ senior ጨዋታ አላደረገም። ፓልሜራስ ዋናው ቡድን senior ጨዋታ የሚያደረገው I think በዚህ 2024 ላይ ካልተሳሳትኩ ወደ December አካባቢ ይመስለኛል ከክሩዜሮ ጋር አንድ ላይ በተለያዩበት ደቂቃ 78 1-1 በተለያዩበት ጨዋታ እና ፓልሜራስ ሻምፒዮን መሆኑን ባረጋገጠበት ጨዋታ ላይ 78ኛው ደቂቃ ላይ ተቀይሮ ገብቶ ነው እንግዲህ የመጀመሪያ professional ጨዋታውን ያደረገው ማለት ነው እዚህ 2024 ላይ። ነገር ግን በብዙ መልኩ ስለ ስቴቫኦ ዊሊያን ስንሰማ ቆይተናል። ቢያንስ ይሄን ዓመት ወይ በተለይ ደግሞ 2024ን በብዛት ስሙ ጎላ ብሎ ሲጠቀስ ሰምተናል። በተለይ ደግሞ ኤንድሪክ የሪያል ማድሪድ ዝውውሩ ከተረጋገጠ በኋላ more ceiling ኡ ለዛውም የበለጠ ከኤንድሪክ በላይ ነው ተብሎ ከፍ ተደርጎ ሲጠቀስ የነበረው እንግዲህ ስቴቫኦ ዊሊያን አንዳንዶች ሜሲኒዮ ይሉታል። ምናልባት የግራ እግር ተጫዋች ስለሆነ እና ብዙ dribble ማድረግ አንዱ ትልቁ አቅም በመሆኑ ምክንያት ይመስለኛል more ሜሲኒዮ የሚሉት። ግን more or less አጨዋወቱ በተለይ ብዙ ነገሩ ብዙ ይሄን dribbling ኡ ማለት ይቻላል፣ አስፈላጊው ሰዓት ያለው pace ሊሆን ይችላል፣ የሚያሳየው tricks ሊሆን ይችላል፣ flair ኡ የበለጠ ከሜሲ ይልቅ ለዛውም ባለግራ እግሩ ኔይማር አይነት የሚመስል ነገር አለው። ያም ሆነ ብራዚል አሁን እንደዚህ አይነት profile ተጫዋች በማጣቷ እንግዲህ ከኔይማር በኋላ ኔይማር ለአመታት ይህን ቡድንን ተሸክሞ ይዞት ቆይቷል። ብራዚል በየሁል ጊዜም ቢያንስ እንደዚህ አይነት ብራዚላዊ flair ያላቸው ተጫዋቾች ሁልጊዜ ይኖራታል፣ አንድም ከዛም በላይ። አሁን ግን ይሄ ጎሎ አብዛኛው አውሮፓዊ የሚመስሉ አጫወት ያላቸው፣ talent የላቸው ማለት አይደለም፣ ግን talent ኣቸው የሚወጣው በሆነ አይነት system ውስጥ ሊሆን ይችላል፣ የሆነ አይነት አመቺ ሁኔታ ሲያገኙ ነው እንጂ በፊት የብራዚላውያን talent በቃ ኳስና እግር ከተገናኘ በማንኛውም ሁኔታ ውስጥ የሆነ ነገር መፍጠር የሚችሉ ተጫዋቾች የሚበዙበት ነበር፣ ቢያንስ የማይጠፉበት ነበር። አሁን እንደዚህ አይነት profile ያለው ተጫዋች ነው የሚመስለው ለእኔ ስቴቫኦ ዊሊያን ማለት ነው። ሀገሪቷም እንግዲህ ከኔይማር በኋላ ያገኘችው ትልቁ talent ተብሎ ነው የሚጠቀሰው። የተወሰነ ነገር ስለ ስቴቫኦ ዊሊያን ለማንሳት ነው። እንግዲህ በዋናነት የሚጫወተው ያው አሁን ለፓልሜራስ ነው። ግን ጨዋታን የጀመረው ከክሩዜሪዮ ነው። ክሩዜሪዮን በ2017 ነው የክሩዜሪዮን ታዳጊ ቡድን የተቀላቀለው ማለት ነው። ወደ 10 ዓመቱ አካባቢ ማለት ነው። እና በዛው 10 ዓመቱ ላይ 2018 11 ሳይሞላ በፊት ከናይክ ጋር professional contract ፈርሞ በ Brazilian ተጫዋቾች ታሪክ ትንሹ ይሄን ያደረገ ተብሏል። ይህም ከዚህ በፊት ሮድሪጎ ሳንቶስ እያለ፣ የሳንቶስ ታዳጊ ቡድን እያለ በ11 ዓመቱ ተመሳሳይ ኮንትራት ከናይክ ጋር ፈርሞ ነበረ እና አሁን ከሱም ባነሰ በ10 ዓመቱ ይህን professional ኮንትራት የፈረመ ተብሏል። በጊዜው እንግዲህ የተወለደው ሳኦ ፓውሎ አካባቢ በምትገኝ ፍራንካ በምትባል ከተማ ነው የተወለደው። ከ2017 እስከ 2021 ድረስ ክሩዜሮ ታዳጊ ቡድን ከተጫወተ ጊዜ በኋላ 2021 ላይ ወደ ፓልሜራስ ታዳጊ ቡድን ሄደ ማለት ነው። በፓልሜራስ ታዳጊ ቡድኖችም የተለያዩ ውድድሮችን አድርጓል፣ የተለያዩ tournaments ማለት ነው። አንደኛው የ under 17 ካምፒዮናቶ ፓውሊስታ የሚሉት ወይ ደግሞ ፓውሊስታው ይሉታል፣ ወይ ደግሞ የፓውሊስታ championship ለማለት ነው። የ17 ዓመትና ከ15 ዓመት በታች ውድድሮች ላይ ተሳትፎ ቡድኑን አሸናፊ እንዲሆን አስችሏል ማለት ነው በሁለቱም ውድድሮች። ከዛም በኋላ በኮፓ ደ ብራዚል ማለት ነው፣ ይሄም under 17 ውድድር ላይ ማለት ነው። በዛም ውድድር ላይ ተሳትፏል። የብራዚል under 17 competition ነው ወይም ብራዚል under 17 cup ልንለው እንችላለን። እዛ ላይም ተሳትፎ አድርጎ ነበር under 17 ላይ። ሌላኛው ደግሞ የካምፒዮናቶ ብራዚሌሮ under 17 ነው። የብራዚል የ under 17 ወይም ከ17 ዓመት በታች ሊግ ማለት ነው። እዛ ላይ ደግሞ በተመሳሳይ ተሳትፎ አድርጓል ማለት ነው። የበለጠ እኔ ስለ ልጁ የበለጠ ማየት የጀመርኩት የ under 17 የፓውሊስታ championship፣ ካምፒዮናቶ ፓውሊስታ ማለት በነገራችን ላይ በሳኦ ፖሎ፣ አሁን ብራዚል እንግዲህ ወደ 26 የሚሆኑ state ኦች ያሏት ነው። አንድ ደግሞ district፣ federal district ያላት ሀገር ነች እና በእነዚህ አጠቃላይ 27 ማለት ነው። ከ federal district ኡ ጋር በተገናኘ እያንዳንዱ የራሱ የሆነ የ state ኡና የ district ኡ ውድድር አላት። State football league ይሉታል እና ሳኦ ፖሎ በሚባል state ላይ የሚደረግ ውድድር ምን ይባላል? ፓውሊስታ ወይም ካምፒዮናቶ ፓውሊስታ ይባላል። እዛ ውድድር ላይ under 17 በሚጫወቱበት ጊዜ ነው እንግዲህ የበለጠ ቪዲዮዎችን፣ ጽሁፎችን የበለጠ ማገላበጥ ጀመርኩት ስለዚህ ልጅ ማለት ነው። እና በዛ ውድድሮች ላይ አስደናቂ አቋሙን ሲያሳይ ነበረ እንግዲህ ኤስቴቫኦ ዊሊያን ማለት ነው። ከዛ በመቀጠል በ October 2023 ላይ በዚህ በ under 17 የብራዚል ሊግ ላይ፣ ካምፒዮናቶ ብራዚሌሮ under 17 ማለት ነው፣ ፍጻሜ ላይ ፓልሜራስ ሳኦ ፓውሎን 3-0 ባሸነፉበት ጨዋታ ላይ ሶስቱንም ግቦች አስቆጥሮ እንግዲህ ሻምፒዮን ማድረግ ችሏል ክለቡን ማለት ነው። ሁለተኛ ተከታታይ ድሉ ነበር ለክለቡ ማለት ነው። So እንደዚህ አይነት የ state ውድድሮች በነገራችን ከሳኦ ፖሎ state ውጭ ሳኦ ፖሎ ለምሳሌ state ላይ የሚገኙ ክለቦች ከፓልሜራስ በተጨማሪ ማለት ነው እንደነ ኮሪንቲያንስ አሉ፣ እነ ሳንቶስ አሉ። እንግዲህ ውድድሩ በነገራችን ላይ የካምፒዮናቶ ፓውሊስታ ማለት በብራዚል እግር ኳስ በጣም በእድሜው ረዥም፣ እድሜ ጠገብ ውድድር ነው። ይሄ ካምፒዮናቶ ፓውሊስታ ማለት ነው። የሳኦ ፖሎ state ላይ የሚገኙ ክለቦች የሚያደርጉት ውድድር ማለት ነው። ወደ 16 ክለቦች ነው የሚሳተፉበት በነገራችን ላይ ከ1902፣ ይሄ የአዋቂዎቹን ነው አሁን እያልኩ ያለሁት፣ እሱ የተሳተፈው የ under 17 ነው። Under 17፣ under 15 ነው። አዋቂዎቹ ከ1902 ጀምሮ ሲደረግ የቆየ ውድድር ነው ማለት ነው። More professional ሆኖ ደግሞ ወደ 1933 ጀምሮ ውድድሩ ሲደረግ ቆይቷል እና እድሜ ጠገቡ ውድድር ነው ይሄ ካምፒዮናቶ ፓውሊስታ ማለት ነው። ግን በተመሳሳይ በሪዮ ዴ ጄኔሮ በዛ state ም በተመሳሳይ የሚደረግ ውድድር አለ። እሱም ከ1906 ጀምሮ ሲደረግ የነበረ ውድድር ነው። እንግዲህ እድሜ ጠገብ ነው ይሄም። At same time ሪዮ ዴ ጄኔሮ ላይ እንግዲህ ትላልቁ ክለቦች እነ ፍሉሚኔንሴ፣ እነ ፍላሚንጎ አይነት ቡድኖች በዛ competition ላይ የሚሳተፉ ክለቦች ናቸው። So በእያንዳንዱ state እንደዚህ አይነት ተመሳሳይ ውድድሮች አሉ ማለት ነው። ከዛ professional debut ኡን ከ1-1 ቅድም በጠቀስኩት ጨዋታ ላይ ካደረገ በኋላ በ16 ዓመቱ ከ8 ወር ነው እንግዲህ ይህን ጨዋታ፣ ይሄ professional debut ኡን ከክሩዜሪዮ ጋር፣ ፓልሜራስ ከክሩዜሪዮ ጋር ያደረገው ማለት ነው። ለዋናው ፓልሜራስ ቡድን ይህን ጨዋታ ያደረገው። ይህም በክለቡ አራተኛው ታዳጊው ተጫዋች ያደርገዋል። በታዳጊነቱ የመጀመሪያውን ጨዋታ፣ professional ጨዋታውን ፓልሜራስ ያደረገ ማለት ነው። ከዛ በኋላ ይህን debut ካረገ በኋላ ተመልሶ ሌላ ደግሞ ብራዚል ውስጥ የሚደረግ በየአመቱ January ላይ፣ every January ላይ የሚደረግ ማለት ነው። ከ January 2 ይመስለኛል እስከ January 25 ድረስ የሚቀጥል ውድድር አለ። ኮፒንሃ ይባላል። በነገራችን ላይ under 20 ውድድር ነው። ይሄ ደግሞ በሀገሪቷ በአጠቃላይ በብራዚል የሚገኙ ክለቦች ታዳጊዎች አቅማቸውን የሚያሳዩበት ውድድር ነው ማለት ነው። ከ1969 ጀምሮ ሲደረግ የቆየ ውድድር ነው። January ወር ላይ የሚደረግ ውድድር ነው። January 25 ላይ ፍጻሜውን ያገኛል። በአብዛኛው January 25 ፍጻሜ የሚሆነው ደግሞ ሳኦ ፖሎ ከተማዋ፣ ሳኦ ፖሎ state ኡ አለ። ዋና ከተማዋ የሳኦ ፖሎ state ደግሞ ሳኦ ፖሎ የሚባለው ከተማ ነው። የእሱ ከተማ anniversary ው ነው January 25 ማለት ነው። የዛን ጊዜ ነው ፍጻሜ የሚካሄደው ማለት ነው። እና እዚህ ውድድር ላይ ሀገሪቷ ላይ የሚገኙ አጠቃላይ ወደ 128 የሚደርሱ ክለቦች ነው እዚህ ውድድር ላይ የሚሳተፉት ማለት ነው። በ32 ምድብ ተከፍሎ የመጀመሪያዎቹ አንድና ሁለት የሚጨርሱት ቡድኖች ወደ 16፣ I mean በ32 ምድብ ተከፍሎ አንድ ለሁለት የሚጨርሱት ቡድኖች ከየምድቡ ያልፋሉ። 64 ሆኖ ከዛ እርስ በርስ ተጋጥሞ ደግሞ በጥሎ ማለፍ 32፣ 16፣ 8 እያለ ወደ ፍጻሜ ይሄዳል ማለት ነው። እና በዚህ ውድድር ላይ እንግዲህ የተለያዩ ታዳጊዎች ራሳቸውን የሚያሳዩበት ትልቅ ውድድር ነው። በትልቁ ብራዚላውያን የሚከታተሉት ውድድር ነው። ለምሳሌ ኔይማር ከሳንቶስ ጋር በ2008 በ15 ዓመቱ ተሳትፎ ነው ራሱን ወደ ሳንቶስ፣ ከዛ ወደ ሳንቶስ ዋናው ቡድን እያደረገ ወደ ትልቅነት የደረሰው ማለት ነው። እንግዲህ ብራዚል ወደ ከፍተኛው ሊግ እየመጡ ከዛ ደግሞ ወደ አውሮፓ የሚሄዱበት መንገድ ነው። ገብርኤል ሄሱስም 2015 ላይ ከፓልሜራስ ጋር ተሳትፎ አምስት ጎሎችን አስቆጥሮ semi final ቡድኑ አድርሶ ነበር። ቪኒ ጁኒየር 2017 ላይ በዚህ ውድድር ላይ ተሳትፎ በ16 ዓመቱ ነው በጊዜው የተሳተፈው፣ አራት ግቦችን አስቆጥሮም ነበረ። ከዛ በኋላ በቅርብ ጊዜ ትውስታችን የሚሆነው 2022 ላይ ኤንድሪክ የነበረበትና ክለቡን ለመጀመሪያ ጊዜ የዚህ የኮፒንሃ under 20 ውድድር እንዲያሸንፍ ያደረገበት ውድድር ነው ማለት ነው። በ15 ዓመቱ ነው ማለት ነው። ከዛ በኋላ ነው እንግዲህ ኤንድሪክም የመጀመሪያ የ senior የ professional ጨዋታውን ከዛ ቀጥሎ ነው ያደረገው ይሄን ውድድር በስምንት ጎሎች፣ በሰባት ጨዋታ ስምንት ጎሎችን አስቆጥሮ ሻምፒዮን ከሆነ በኋላ ማለት ነው። ከዛ በኋላ 2023 ላይ፣ January 2023 ላይ በተከታታይ ፓልሜራስ ውድድሩን ሻምፒዮን ሆነ። ከዛ ባለፈው January ላይ ነው እንግዲህ ስቴቫ ዊሊያን ደግሞ 2024 January ላይ የተሳተፈው ማለት ነው። እና በዛ ውድድር ራሱን ማሳየት የቻለው፣ አቅሙን ማሳየት የቻለው ማለት ነው። ግን ይህን ውድድር ከማድረጉ በፊት professional debut አድርጎ ነበር፣ ኤስቴቫኦ ዊሊያን የሚለየው ነገር ማለት ነው። ከዛ በኋላ እንግዲህ የቡድኑ ዋና አሰልጣኝ፣ ፓልሜራስ ዋና አሰልጣኝ እንግዲህ የበለጠ ብዙ እድሎች እየሰጡት በቅርብ ጊዜ I think ወደ 20 የሚጠጋ ጨዋታዎችን ማድረግ ችሏል ማለት ነው። በኮፓ ሊቤርታዶሬስም at the same time በብራዚል ሊግም ማለት ነው፣ በብራዚል ሴሪያም ይህን እድል አግኝቶ እያሳየ ነው። ራሱን በደንብ prove እያደረገ ነው። የበለጠ እድሉን እየተጠቀመ ነው ማለት ነው። በኮፓ ሊቤርታዶሬስ የመጀመሪያ ጨዋታውን ያደረገው ሊቨርፑል ከሚባል የኡራጋይ ቡድን ጋር ነው እና በዛ ጨዋታ 3-1 አሸንፏል። ይህም በዚህ ጨዋታ ላይ በመሰለፉ የመጀመሪያውን ግብ ለፓልሜራስ ያስቆጠረው በዚህ በኮፓ ሊበርታዶሬስ ከሊቨርፑል ከሚባለው የኡራጋይ ቡድን ጋር ባደረጉ ጨዋታና 3-1 ባሸነፉበት ጨዋታ ነው። ይህም ግብ በ group stage ላይ ነው። ከ under 17 ሆኖ እድሜው ይህን achieve ያደረገ ሶስተኛው ተጫዋች አድርጎታል። ከዚህ በፊት በብራዚል ታሪክ ማለት ነው። አንጄሎ ገብርኤል ለሳንቶስ አለ። ኤንድሪክ ደግሞ በተመሳሳይ ለፓልሜራስ ይህን ማድረግ ችለው ነበረ በዚህ ኮፓ ሊበርታዶሬስ ላይ ግብ በማስቆጠር under 17 ሆኖ ማለት ነው። So ለዋናው ቡድን አሁን ብዙ ጨዋታዎችን እያደረገ አሁን በቅርብ ጊዜ ባደረጋቸው አራት ወደ ስምንት ጨዋታዎች አራት ጎሎችና ሶስት assist ማድረግ ችሏል። እንቅስቃሴው አስደናቂ ነው። እንግዲህ በቪዲዮ ላይ እንደምትመለከቱት ጥሩ ግራ እግር ያለው ተጫዋች ነው። የበለጠ ያው አሁን በፓልሜራስ እየተሰለፈ ያለው አቤል ፌሬራ right wing ሆኖ ነው። ከቀኝ መስመር ላይ more ወደ ግራ ወደ መሀል ሰብሮ የመግባት የሚወድ አይነት ተጫዋች ነው። ነገር ግን ከዚህ በተጨማሪ አቅሙ more right wing እና ወደ ውስጥ መግባት የሚወድ አይነት ተጫዋች ነው። I mean 10 ቁጥር ሆኖ በደንብ መጫወት የሚችል ተጫዋች ነው ማለት ነው። በጣም ጥሩ ግራ እግር ያለው፣ ጥሩ talent ያለው፣ ጥሩ vision ያለው፣ pace ኡን በጣም ኃይለኛ pacey ተጫዋች ባይሆንም ምን ሰዓት ላይ ፍጥነቱ መጠቀም እንዳለበት የሚያውቅ ተጫዋች ነው። በጣም flair ያለው ተጫዋች ነው። ፈጣን እግር አለው። በጣም ለነገሮች ደግሞ ያለው reaction፣ react የሚያደርግበት ፍጥነትም በጣም ኃይለኛ ነው። Technical quality ው እንደገና plus ፈጣን ነው፣ ቅልጥፍናም አለው። Agility ው የሚገርም ነው። የሚገርም creativity ያለው ተጫዋች ነው እና በጥሩ የ space awareness ያለው ተጫዋች ነው። So በመስመሮች መሀል ያለውን space መጠቀም እንዴት ይችላል? At the same time ደግሞ እነዛን killer ሩጫዎችን ከተከላካይ ጀርባ መሮጥ የሚችል ተጫዋች ነው ማለት ነው እና አስደናቂ አስደናቂ የሆነ ተጫዋች ነው። በጣም ወደፊት ትልቅ ተጫዋች ይደርሳል ተብሎ የሚታሰብ ተጫዋች ነው ማለት ነው። More ለእኔ የ wide player ነው ብዬ ነው ልገልጸው የምችለው፣ የበለጠ ከ winger ይልቅ ማለት ነው። መስመር ላይ መጫወት ቢችልም የበለጠ ወደ መሀል፣ አሁን ኔይማር ሲጀምር መስመር ላይ የተጫወተ ከግራ ወደ ቀኝ ሰብሮ መግባት የሚወድ ተጫዋች ነበር። የበለጠ ግን በኋላ ላይ ወደ 10 ቁጥር ተጫዋች ነው። Because በጣም የ creativity አቅሙ በጣም ኃይለኛ ስለሆነ ከምንም የሆነ ነገር መፍጠር ስለሚችል ማለት ነው። ያን አይነት type ተጫዋች ነው ማለት ነው። በዛ ደረጃ ገና ራሱን prove ባያደርግም ግን አጀማመሩ ሁኔታው ያን አይነት profile ያለው ተጫዋች ነው እና የበለጠ አሁን ለቼልሲም ሲፈርሙ አባቱ 10 ቁጥር ሆኖ እንዲጫወት የሚል እንደ demand አድርገዋል አይነት ተስማምቷል ክለቡም የሚባል ነገር ሰምቼ ነበር። ቼልሲ አሁን ተመሳሳይ ያላቸው profile ክለብ ውስጥ ከመገኘታቸው አንጻር፣ በዛ ላይ ኬንድሪክ ፓይዝም 10 ቁጥር ላይ መጫወት ትልቁ አቅሙ የሆነ ተጫዋች ነው እና ከዚህ ከዚህ አንጻር እንዴት እንደሚሆን ወደፊት ምናየው ይሆናል። ግን ይሄ በደንብ clearly አቅሙ እንደሆነ፣ በነፃነት መጫወት የበለጠ ራሱን አቅሙን ለማሳየት እንደሚረዳው የሚረዳ መሆኑን በደንብ በየጨዋታዎች ያሳየ ልጅ ነው ማለት ነው፣ ኤስቴቫኦ ዊሊያን ማለት ነው። እንግዲህ እስኪ ገና 17 ዓመቱ ነው። 18 ዓመት የሚሞላው ኤፕሪል ላይ ነው፣ next year 2025 ኤፕሪል ላይ። ስለዚህ ወደ ክረምቱ ላይ ነው፣ ቀጣይ ክረምት ላይ ነው እንግዲህ ወደ ቼልሲ የሚሄደው 18 ዓመት ከሞላው በኋላ። ኬንድሪክ ፓይዝም በተመሳሳይ I think May ላይ ነው እሱ ደግሞ 18 ዓመት የሚሞላው። So ሁለቱም ክረምት ላይ ነው ወደ ቼልሲ የሚሄዱት፣ አውሮፓ ላይ የምናያቸው። ቢያንስ እስከዛ ድረስ ግን አለ የሊበርታዶሬስ ውድድር አለ፣ ጨዋታዎች አሉ። አሁን August ላይ የ16 ቡድኖች አሁን ተለይተዋል። የ knockout game ኦች ይጀምራሉ። በዚህ በዚህ ጨዋታ ልጁን የበለጠ ማየቱ ጥሩ ነው ብዬ አስባለሁ። ይሄን ካልኩኝ ይበቃል ብዬ አስባለሁ ስለ ኤስቴቫኦ ዊሊያን። እንደዚህ አይነት young talent እስኪ ስለ ኬንድሪክ ፓይዝም ሌላ ዌስትሃም join ያደረገ ከፓልሜራስ ሌላ ሉዊስ ጉልሄርሜ የሚባል ተጫዋች አለ። ስለ እሱም የተወሰነ የሆነ ቪዲዮ ለመስራት አስቤያለሁ። አመሰግናለሁ። መልካም ጊዜ።